እግዚአብሔር ሆይ የሚቀርጻቸው፣ የሚያበጃቸው፣ ወደፊት የሚያራምዳቸው፣ በመንፈሳዊ ጉዞ እልፍ የሚያደርጋቸው ቃል በዚህ ጠዋት እንድትሰጠን እንጸልያለን። ጊዜያችንን ሁሉ ተረከብ። እግዚአብሔር ደጋግሞ ወደ ልብ ያመጣው ቃል ነው። በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለን? የእግዚአብሔር መንፈስ ያለበት ሰው፣ የእግዚአብሔር መንፈስ ያለበት ሰው ምን ይመስላል? የእግዚአብሔር መንፈስ ያለበት ሰው ጉዞ እንዴት ነው? የእግዚአብሔር መንፈስ ያለበት ሰው ባህሪው ምን ይመስላል? እዛ ላይ እንዳተኩር ነው የእግዚአብሔር መንፈስ ደጋግሞ የተናገረኝ። አያችሁ፣ ክርስቲያኖች በመንፈስ የሚቃጠሉ እንዲሆኑ የእግዚአብሔር ቃል ይናገራል። የኔም ስራ ያንን እሳት መቆስቆስ ነው። ክርስቲያኖችን ማበረታታት፣ በመንፈስ ቅዱስ እንዲቃጠሉ፣ በመንፈስ ቅዱስ እንዲሞሉ፣ የእግዚአብሔር ኃይል በውስጣቸው እንዲሆን። ነገር ግን ዘንግተን ማለፍ የሌለብን ነገር አለ። ባነበብኩት ክፍል ላይ ያነበብኩት ታሪክ የዮሴፍ ታሪክ ያለበት መጽሐፍ ነው፣ ምዕራፍ ነው። ዮሴፍን አሕዛብ በሆነ ንጉሥ ወይም ፈርዖን ራሱን እግዚአብሔር ብሎ የሚጠራ ንጉሥ ፊት የእግዚአብሔር መንፈስ ያለበት ሰው እንደዚህ ያለ ሰው አይገኝም እንዲል ያደረገው ለዘመናት በዮሴፍ ሕይወት ውስጥ ሲገነባ የኖረ የእግዚአብሔር ነገር ነው። በመንፈስ ቅዱስ በመሞላት አምናለሁ። በመንፈስ ቅዱስ ስራዎች አምናለሁ። በተአምራትና በድንቆች አምናለሁ። የእግዚአብሔር መንፈስ ያለበት ሰው ደግሞ እንዴት መኖር እንደሚገባው እያንዳንዳችን ልናውቅ ይገባናል። አሜን አሜን፣ ሃሌሉያ። እስቲ ሃሌሉያ በሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አያችሁ፣ መንፈስ ቅዱስ የመጀመሪያ ስራው ኃጢአተኞችን መውቀስ ነው። በዮሐንስ ወንጌል ምዕራፍ 16 ላይ እንደሚናገረው መንፈስ ቅዱስ ሲመጣ ዓለምን ስለ ኃጢአት ይወቅሳል ይላል። በጉባኤ ውስጥም ሆነ ወይም በሬዲዮ፣ በካሴት፣ በቴሌቪዥን፣ እዚህ ሀገር የለም እንጂ በተለያየ ሀገር በቴሌቪዥንም ይሰበካል። ሰዎች የእግዚአብሔርን ቃል ሰምተው መንፈስ ቅዱስ ልባቸውን ይወቅሳቸዋል። መንፈስ ቅዱስ ስለ ኃጢአት ዓለምን ሲወቅስ፣ ግለሰቦችን ሲወቅስ፣ ያ የመንፈስ ቅዱስ ወቀሳ ዝም አይላቸው፣ እርምጃ እንዲወስዱ ያደርጋቸዋል። የሚቀጥለው እርምጃ በኃጢአት ከተወቀሱ በኋላ፣ አዳኝ እንደሚያስፈልጋቸው ከተረዱ በኋላ ሰዎች ሕይወታቸውን ለኢየሱስ ክርስቶስ መስጠት ነው። ስለዚህ ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ወደ እኛ ሲልከው መንፈስ ቅዱስ እንዲረዳን ነው የመጣው። ይህችን የመሰከረችውን እህታችንን ሁሉን ነገር እርግፍ አድርጋ ወደ ኢየሱስ እንድትመጣ ሲያደርጋት አያችሁ፣ ያን ያደረገው የጌታ መንፈስ ነው። ሃሌሉያ፣ ክብር ለእግዚአብሔር። መንፈስ ቅዱስ እዚህ ያደረሳት። መንፈስ ቅዱስ ቃሉን እንድትሰማ አደረጋት። ቃሉን ስትሰማ ሕይወቷ ተወቀሰ። እርሷን ብቻ አይደለም፣ እያንዳንዳችን ጌታን ከመቀበላችን በፊት መንፈስ ቅዱስ ያደረገው ነገር ወቀሰን፣ ስለ ኃጢአት ወቀሰን፣ ራሳችን እንድንጸየፍ አደረገን። በዚህ ኃጢአት መቀጠል የለብኝም ብለን እንድንወስን አደረገን። ከዚያስ ምን አደረገ? ኢየሱስ ጋር መጣና የሞተልህ ይሄ ነው ተቀበለው ብሎ ተናገረ። ያንን ጊዜ እርምጃ ወሰን። ያንንም እርምጃ እንድንወስድ የሚያደርገን መንፈስ ቅዱስ ነው። ምን ያደረገን መንፈስ ቅዱስ? ከዛሬ ጀምሮ ኢየሱስ ክርስቶስ አዳኝና ጌታ እንደሆነ አምኜ እቀበላለሁ እንድንል አደረገን። አሜን እንላለን ወይ? መንፈስ ቅዱስ ስራው አስደናቂ ነው። ሃሌሉያ። መንፈስ ቅዱስ ባይወቅሰን ኖሮ ስለ ኃጢአት ራሳችንን ጻድቅ እያደረግን የክርስቲያን ልጅ የክርስቲያን ዘር እያልን እየተመካን ወደ ጉድጓድ እንወርድ ነበር። መንፈስ ቅዱስ ግን ስለ ኃጢአት ወቀሰን። ሁሉ ኃጢአት ሰርቷልና የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። የምትመኩ ወንዶች፣ ሴቶች፣ በእናት በአባታችሁ ሃይማኖት የምትመኩ ሁሉ ኃጢአትን ሰርቷል ሲል እናታችሁን አይምራትም፣ አባታችሁን አይተዋትም፣ አንተን አይተውህም፣ ዘር ማንዘርህን አይተውህም። ሁላችሁም ኃጢአተኞች ናችሁ፣ እያንዳንዳችን ኃጢአተኞች ነን። የኃጢአት ደመወዝ ደግሞ ሞት ነው። የእግዚአብሔር የጸጋ ስጦታ ግን የዘላለም ሕይወት ነው በክርስቶስ ኢየሱስ። ስለዚህ የዘላለም ሕይወት የሚወረሰው በኢየሱስ ክርስቶስ ብቻ እንደሆነ መንፈስ ቅዱስ ያስገነዝበናል። ሃሌሉያ! ስለዚህ ወደዚህ ምሕረት መጣን፣ ወደ ኢየሱስ ክርስቶስ የመስቀል ፍቅር መጣን፣ የዘላለምን ሕይወት ተቀበልን። አሁን የዘላለም ሕይወት ከተቀበል ኢየሱስ ደም መዳናችንን ያረጋግጥልናል። መዳናችንን እናረጋግጣለን፣ እንጸድቃለን፣ እንቀደሳለን። አሜን እንላለን ወይ? የሚቀድስ መንፈስ ቅዱስ ነው ወገኖች ሆይ፣ እስከዚያ ድረስ ያመጣናል። እኔና እናንተ በእግዚአብሔር አሰራር ጉዲፈቻ የተወሰድን የእግዚአብሔር ልጆች ነን። አሜን እንላለን ወይ? አሜን እንላለን ወይ? በስጋ አይደለም ከእግዚአብሔር የተወለድነው፣ በመንፈስ ስለተወለድ ልክ ሰው ሰውን ጉዲፈቻ ወስዶ እንደሚያሳድግና ይህ ልጄ ነው እንደሚል እግዚአብሔር እኔንና እናንተን ወሰደ፣ ልጆቹ አደረገን። አሜን እንላለን ወይ? ስለዚህ መዳናችንን ደግሞ መንፈስ ቅዱስ ይመሰክርልናል። እኔና እናንተ የእግዚአብሔር ልጆች መሆናችንን ያ መንፈስ ከመንፈሳችን ጋር ይመሰክራል ብሎ ይናገራል። የቱ መንፈስ? የእግዚአብሔር መንፈስ ከእኛ መንፈስ ጋር የእግዚአብሔር ልጆች መሆናችንን ይመሰክራል። አሜን በሉ እስቲ። ስለዚህ የእግዚአብሔር ልጆች ናችሁ ያመናችሁ ሁሉ፣ ክርስቶስን የተቀበላችሁ ሁሉ፣ በኃጢአት ተወቅሳችሁ እርምጃ የወሰዳችሁ ሁሉ የእግዚአብሔር ልጆች ናችሁ። አሜን እንላለን ወይ? ከዛ በኋላ መንፈስ ቅዱስ እዛ ላይ አያቆምም። መንፈስ ቅዱስ እንደገና ምን ያደርጋል? በመጨረሻው ዘመን እንደዚህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ተብሎ የተጻፈውን ተስፋ ለመፈጸም የመጣ ስለሆነ መንፈስ ቅዱስ ያጠምቀናል። ሃሌሉያ! አሜን እንላለን ወይ? መንፈስ ቅዱስ ያጠምቀናል። እያንዳንዱ ሰው ክርስቶስን ሲቀበል በውስጡ ያለው የእግዚአብሔር መንፈስ ነው። ነገር ግን በመንፈስ ቅዱስ በምንጠመቅበት ጊዜ ወደ ላይ የሚፈስ የሚወጣ፣ ሃሌሉያ፣ የሚፍለቀለቅና የሚወጣ የእግዚአብሔር መንፈስ በኃይል በውስጣችን ውስጥ ይፈሳል። አያችሁ ታዲያ መንፈስ ቅዱስ ሲመጣ ምን ያደርጋል መሰላችሁ? በሕይወታችን ውስጥ ሲገባ በመንፈስ ቅዱስ ስንሞላና ስንጠመቅ ባህሪያችንን ይለውጠዋል። አሜን። ባህሪያችንን ፈረንጆች character ይሉታል። ባህሪያችንን ይለውጠዋል። ሌባ የነበረውን፣ ነፍሰ ገዳይ የነበረውን፣ ዘማዊ የነበረችውን የነበረውን፣ ቀጣፊዎች፣ ወሬኞች፣ ለፍላፊዎች፣ ጸበኞች፣ አምባጓረኞች የሆኑትን ጌታ መንፈስ ቅዱስ በውስጣቸው ሲገባ ቀጥ ያደርጋቸዋል። እግዚአብሔር የተመሰገነ ይሁን። አሜን እንላለን ወይ? ዮሴፍን የተመለከታችሁት እንደሆነ በወንድሞቹ መካከል ያደገ ሰው ነው። ነገር ግን ያዕቆብ ዮሴፍን በጣም ይወደው ስለነበር ከጉያው እንዲለይ አይፈልግም። የዮሴፍን ታሪክ ብዙ ታውቃላችሁ። ዮሴፍ የወጣበትን የወረደበትን መንገድ ስትመለከቱ ይህ ሰው ካየው ራእይ እግዚአብሔር ያደርግልኛል ብሎ ካሰበው ነገር ቦታ ላይ የሚደርስ አይመስልም ነበር። እግዚአብሔር ግን አደረሰው። ዮሴፍን እግዚአብሔር አምላክ ወደ ፈርዖን ፊት ሲያመጣው ፈርዖን እሰጠዋለሁ ብሎ ያሰበውን ነገር አገኛለሁ ብሎ አልሄደም። እስር ቤት ነበር። ቅድም ቅድም እስር ቤት ነበር። የተረሳ ሰው ነበር። ሕልም የፈታላቸው እስረኞች አንዱ የሞተው ዮሴፍ እንደተረጎመለት፣ አንዱ ግን ድኖ ንጉሱ የፈርዖን አሳላፊ የሆነው ረሳው፣ አላሰበውም። እባክህ እንዳትረሳኝ ብሎት ነበር። የጠየቀው ከእስር ቤት ብቻ ለመውጣት ነበር። አያችሁ፣ የእግዚአብሔር መንፈስ ያለበት ሰው ስለሆነ ዮሴፍ character ኡን ወይም ባህሪውን መንፈስ ቅዱስ ቀርጾት ነበር፣ አበጅቶት ነበር። እኔና እናንተ በመንፈስ ቅዱስ ስንሞላ ባህሪዬ ነው ብለን የያዝነውን ነገር መንፈስ ቅዱስ ይመጣና እየጠረበ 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 ያስተካክለዋል። የኔ ባህሪ ነው አልለወጥም ብለን ድርቅ ካልን ደግሞ አይለውጠንም። ምክንያቱም እግዚአብሔር አምባገነን አይደለም። አሜን እንላለን ወይ? አስገድዶ ጠባያችንን አይቀርጸውም። አስገድዶ አይለውጠንም። የኔና የእናንተ እሺ ማለት ያስፈልጋል እግዚአብሔር እንዲለውጠን። አሜን እንላለን ወይ? ስለዚህ በደረሰበት መከራ ሁሉ ዮሴፍ በጉድጓድ ውስጥ ወንድሞቹ ሲጥሉት እዛ ጉድጓድ ውስጥ ቁጭ ብሎ፣ በጣም ጥልቅ ጉድጓድ ነው፣ ምን ያስብ ነበር?
11 ነዶዎች ለአንድ ነዶ ሲሰግዱ አየሁ። ፀሐይና ጨረቃ እንዲሁም ደግሞ ከዋክብቶች ለእኔ ሲሰግዱልኝ አየሁ እያለ የተናገረ ሰው 11 ከዋክብት ጨረቃና ፀሐይ እናትና አባቱን ጨምሮ ለእኔ ሲሰግዱልኝ አየሁ። እዛ ጉድጓድ ውስጥ ተቀምጦ ግን እንዲሞት ነው እዛ የጨመሩት። ዮሴፍ ምን የሚያስብ ይመስላችኋል? እግዚአብሔር ለእኔ ያለው ነገር በራእይ የገለጸልኝ ነገር ይህ አይደለም፣ በፍጹም አልቀበልም የሚል ይመስለኛል ጉድጓድ ውስጥ ሆኖ። አሜን። ስለሆነም በእግዚአብሔር ላይ እምነቱ ጽኑ ስለነበረ፣ የእግዚአብሔር መንፈስ በውስጡ ስለነበረ፣ በእምነት የተሞላ እግዚአብሔር ያደርግልኛል ብሎ የሚያስበውን ነገር ለማግኘት የሚጥር ሃሌሉያ ተስፋ የሚያደርግ ሰው ነበር። አሜን እንላለን ወይ? ዮሴፍ ታዲያ ከጉድጓድ ውስጥ ወጣ። አሁን እሳ ንጉሥ ሊሆን ሊሰግዱለት አይደለም። ሁለተኛ ይሰግዱልኛል ብሎ ያሰባቸው ወንድሞቹ እንዲሁም ደግሞ አባቱ ሊያያቸው በማይችልበት ሁኔታ ተሽጦ ወደ ሩቅ አገር ወደ ግብፅ ሄደ። ግብፅና እስራኤል በጣም ይራራቃሉ። እንደዛሬው በአውሮፕላን ሮጦ የሚገባበት ስፍራ አይደለም። ይህ ሰው ወዴት እንደሚሄድ እንኳን አያውቁም። ነገር ግን ሸጡት ይላል። ተሽጦ ሄዶ የደረሰበትን ደግሞ ነገር ስትመለከቱ በጶጥፋራ ቤት ውስጥ ጠጅ አሳላፊ፣ ቤት አሽከር ሆነ፣ የቤት አገልጋይ ጩሎ ሆነ። ሌላ ነገር አይደለም የሆነ፣ ጩሎ ነው የሆነ። ንጉሥ እሆናለሁ ትሰግዱልኛላችሁ ያለ ሰው ጩሎ ሲሆን ግን ባህሪው አልተለወጠም። ስለ እግዚአብሔር ያለው አስተሳሰብ፣ ስለ እግዚአብሔር ያለው አመለካከት ያው ነበር። እግዚአብሔር ያስበኛል ብሎ እግዚአብሔርን ላለመበደል፣ በእግዚአብሔር ላይ ኃጢአት ላለመስራት ተጠንቅቆ ይኖር ነበር። አሜን በሉ እስቲ ሁላችሁ። ዛሬ መንፈስ ቅዱስ ይኮረኩራችኋል። ቅዱሳን ቅዱሳን መባል እንደዚሁ በከንቱ አይደለም። መንፈስ ቅዱስ እንዲቀድሳችሁ ባህሪያችሁን እንዲቀርጸው ፍቃድ እንድትሰጡት ያስፈልጋል። ካልፈቀድንለት መንፈስ ቅዱስ አስገድዶ አይቀርጸንም። እንዳልኳችሁ ዮሴፍ ስለፈቀደለት ነው መንፈስ ቅዱስ በውስጡ የሰራው። ለእግዚአብሔር ታማኝ ሆኖ ነው የኖረው። ልቡን በእግዚአብሔር ላይ በምሬት አልሞላም። እግዚአብሔር ይህን ሁሉ አደረሰብኝ፣ ያንን ሁሉ ሕልም አሳይቶኝ ወንድሞች ይሰግዱልሃል፣ አባትና እናት ይሰግዱልሃል ብሎ ይሄውና በመከራ ውስጥ ጣለኝ ብሎ አልተመረረም። ትንሽ ነገር የጎደለብን እንደሆነ እንማረራለን። በእግዚአብሔር ላይ እንቆጣለን። በቤተ ክርስቲያን ላይ እንነሳለን። እንድንሆን ይፈልጋል። የእግዚአብሔር ሰዎች እንድንሆን ይፈልጋል። ተመልከቱ፣ ሰው እንኳን ሊመሰክርለት የቻለ ይህ ሰው ምንም በደል አልሰራም። የጌታው ሚስት እንኳን በትክክል የእግዚአብሔር ሰው ለመሆኑ ጥያቄ የላትም፣ ታውቃለች። ና ኃጢአት እንስራ ብላ ጠየቀችው። ጌታዬ ሁሉን ነገር በንብረቱ ላይ ኃላፊነት ሰጥቶኛል፣ አንቺን ግን አልሰጠኝም። ስለዚህ ከአንቺ ጋር ይህንን ጸያፍ ነገር በማድረግ እግዚአብሔርን አላስቀይምም። ለምን እግዚአብሔርን አማርራለሁ? ለምን አሳዝነዋለሁ? ያልተሰጠኝን ነገር ለምን እወስዳለሁ? ለእግዚአብሔር ታማኝ የሆነ ያ ሰው፣ ያን ሰው እግዚአብሔር አከበረው። ያን ሰው እግዚአብሔር ከፍ ከፍ አደረገው። አያችሁ፣ እኔና እናንተ በመንፈስ ቅዱስ ተሞልተን በልሳን መናገራችን ብቻ በቂ አይደለም። ይህንን ነው ላስጠነቅቃችሁ የምፈልገው። በልሳን መናገር የመጀመሪያ ስፍራ ነው። ምናልባት የብዙዎቻችሁን ዕድሜ የሚሆን ከመንፈስ ቅዱስ ጋር ልምምድ አለኝ። እንግዲህ ከ34 ዓመት በላይ ምን እንደሚመጣ አላውቅም። ይህን ያህል ልምምድ አለኝ ከመንፈስ ቅዱስ ጋር። ተጠንቅቃችሁ ከመንፈስ ቅዱስ ጋር ካልተጓዛችሁ፣ መንፈስ ቅዱስ እንዲቀርጻችሁ እንዲያበጃችሁ፣ እየታዘዛችሁት ሕይወታችሁ እንዲመራ ካልፈቀዳችሁ፣ የእስራኤል ልጆች የእግዚአብሔርን ክንድ ተለማምደው ተአምርን ተለማምደው በእግዚአብሔር ላይ እንደተነሱ ልንሆን እንችላለን። ስለዚህ መጠንቀቅ አለብን። ባህሪያችን መለወጥ መቀረጽ አለበት። ይህን ሰው እግዚአብሔር ሲያከብረው ቅድም እስር ቤት የነበረ ፈርዖንን እግዚአብሔር የሚያስጨንቅ ህልም አመጣና አሳየው። አያችሁ፣ እግዚአብሔር ሲሰራ አስደናቂ ነው። አንተን ለመርዳት፣ አንቺን ለመርዳት እግዚአብሔር ጠቅላይ ሚኒስትርን፣ ፕሬዚደንትን እንቅልፍ ሊነሳ ይችላል። በንጉሥ አርጤክስስ ዘመን የሆነው ይሄ ነው። መርዶክዮስን ከአመድ ውስጥ ለማንሳት፣ መርዶክዮስን ጠቅላይ ሚኒስትር ለማድረግ እግዚአብሔር ንጉሥ አርጤክስስን እንቅልፍ ነስቶ ማስጨነቅ ነበረበት። ፈርዖንንም ደግሞ ልክ እንደዚሁ አስጨነቀው እግዚአብሔር። ህልም አየ። ያንን ህልም የሚተረጉምለት ሰው አጣ። ሎሌዎችን ነገራቸው። ኧረ አንድ አለ ወህኒ ቤት ውስጥ እኔ የማውቀው፣ እንደውም የዛሬ 5 ዓመት ረስቶት ነበር። የዛሬ 7 ዓመት ስንት ዓመት እንደሆነ አላውቅ። እንዲህ ያለ ህልም አይቼ ይህንን ህልም ፈቶልኝ ንጉሥ ሆይ አንተ ፊት እንደምቆም ነግሮኝ ዛሬ ተመልሼ አሳላፊ የሆንኩት ያ ሰው ተርጉሞልኝ ነው። በሉ ያን ሰው አጣ። ሃሌሉያ፣ ክብር ለእግዚአብሔር። አሜን እንላለን ወይ? ምንድነው በመካከልህ ድንቆችና ምልክቶችን ለማድረግ እጆቼ ተዘርግተዋል ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። አንተ ግን አላወቅህም። እንድታውቅ፣ እንድትረዳ፣ አምላክ የቱን ያህል እንደወደደ እንድታውቅ እነሆ ታላቅን ሥራ በመካከልህ አደርጋለሁ። በምትኖርበት ምድር ላይ እኔ አሳርፍሃለሁ። አምላካችን ይህንን ሠራ ብለህ እኔን ታመልከኛለህ፣ ትከተለኛለህ፣ ታገለግለኛለህ። የጠራሁህ ለዚህ ነውና እንግዲህ ተጠብቀህ ኑር ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ራሳቸውን ለጠበቁ፣ ታማኝነታቸውን ላላጎደሉ ያደረግኩላቸውን ነገር እስቲ በመጽሐፍት ላይ መርምር ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። የጠራሁህ ለከበረ ነገር ነው። በተዋረደ ነገር፣ በረከሰ ነገር አትለውጠኝ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ዛሬም ይላል፣ እነሆ የሳታችሁ አንዳንዶቻችሁ መልሼ ተክያችኋለሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። የሚጣፍጣችሁ የዓለም ነገር ሬት እንዲሆንላችሁ እነሆ ሁለተኛ ተመልሳችሁ እንዳትፈልጉት በእናንተ ውስጥ ኃይልን አኑሬአለሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። እነሆ የብዙዎቻችሁን ታሪክ ለውጬዋለሁ። የብዙዎቻችሁን ታሪክ ለውጬዋለሁ። ልጆቼ ሆይ አዳምጡኝ፣ በማስተዋልም ተመላለሱ። እየተፈራችሁ የምትኖሩት እናንተ ናችሁ። እስከ ዛሬ ድረስ ተሸማቃችኋል። ራሳችሁን ዝቅ አድርጋችሁ ሄዳችኋል። አሁን ግን በእኔ እነሆ ራሳችሁን ቀና አድርጋችሁ ትሄዳላችሁ። አምላካችን የሠራው ሥራ እያላችሁ የምታወሩትን ድንቅ ነገር በሕይወታችሁ ላይ እሰራለሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ከብሬ አከብራችኋለሁ፣ ከብቤ እከባችኋለሁ፣ እከባችኋለሁ። በምትወጡበት ስፍራ ሁሉ እከባችኋለሁ። ስለዚህ አትፍሩ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ላንጻችሁ፣ ልገነባችሁ፣ ልሰራችሁ መመሪያን ሰጠኋችሁ። በሰጠኋችሁ መመሪያ ደግሞ ብትመላለሱ እናንተ ብፁዓን ናችሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። እነዚህ ራሳቸውን ያጸደቁ የሚመጻደቁ እነርሱን ብሎ ብፁዕ እነርሱን ብሎ ቅዱስ እያልክ በልብህ ስታማ ሰማሁ። እግዚአብሔር እንደዚህ ይላል፣ የምሕረት እጆቼ ወደ አንተ ተዘርግተዋል። እጆቼ ናቸው ለአንተ በምስማር የተቸነከሩት። አንተ ሰው ልብህ ስለምን ደነደነ? ለዓመፅስ ራስህን ለምን ታዛዥ አደረግህ? መልእክተኛ ተልከህ ነው የመጣ። የአንተንም ጉድ ብዙ አውቀዋል። ነገር ግን እንደ አንተ አይደለሁም። በምሕረት እጠራሃለሁ። አሁን ፈርተሃል። አዎ፣ ጌታ ያውቃል። የእግዚአብሔር ምሕረት ግን በአንተ ላይ ነው። አንተ ሰው በሚቀጥለው 3 ወር ውስጥ ሕይወትህን ለእግዚአብሔር አስረክበህ ተለይተህ በዚህ ጉባኤ ውስጥ እግዚአብሔርን እንድታመልክ የጌታ መንፈስ ይናገረኛል። እሺ ብትል ብዙ በረከት ይጠብቅሃል።
አንተም እንደ ልጆቼ እኔን የምታገለግል ትሆናለህ። ላልሆነና ለተቃራኒ ነገር መልእክተኛ አትሆንም ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ሳትያዝ ወንድሜ ጌታ ከጣለ ይሁን በኢየሱስ ክርስቶስ ተቀባ፣ ተቀባ። Be anointed of the Holy Ghost. Be anointed, be anointed of the Holy Ghost. የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ቅባት፣ የእግዚአብሔር ቅባት፣ ኃይል፣ ኃይል፣ የእግዚአብሔር ክብር በሕይወቱ ላይ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ቀንበር ብቻ ያንተን ቀንበር፣ ያንተን ቀንበር። ሃሌሉያ። ሺለለበለበላሽ ታፓለበለበ Touch him, Jesus. ሃሌሉያ። ሺለለበለበላሽ ታፓለበለበላሻ ሻላስካዳለበለበላሻ ሻላለበለበላሻ Anointing, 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 Jesus. ሃሌሉያ። ሻለበለበላሽ ታፓለበለበላሽ Anointing, anointing in the name of Jesus. ተቀብቶ ያገልግል ጌታ፣ ተቀብቶ ያገልግል። አጋንንትን ያስደንግጥ እግዚአብሔር አምላክ። አጋንንትን የሚያስደንቅ ቅባት በውስጡ ይሁን በኢየሱስ ክርስቶስ ስም። የመንፈስ ቅዱስ ቅባት በላዩ ላይ ይሁን። የእግዚአብሔር ቅባት በላዩ ላይ ይሁን። በኢየሱስ ክርስቶስ ስም ቀባ። እጆች አድርጌ ልኬያቸዋለሁ። እነሆ ዘመን ይመጣል ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። አገልግሎታችሁ አድጎ እናንተም ደግሞ አባቶች ሆናችሁ እነሆ በልጆቻችሁ ላይ፣ በመንፈስ ልጆቻችሁ ላይ እጃችሁን እየጫናችሁ ታሰማራላችሁ። ምኞታችሁን አወርሳችኋለሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። በእንባ በለቅሶ ትሄዳላችሁ፣ በደስታ ትመለሳላችሁ። እነሆ ከዘራችሁት ዘር ውስጥ ወድቆ የሚጠፋ የለም ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። አሁንም ድንበራችሁን አስፉ፣ ድንበራችሁን አትወስኑት ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ምን አስቸገራችሁ? እኔ የተወሰንኩ አይደለሁም። ስለዚህ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ ድንበራችሁ ይስፋ። አንዳንዶቻችሁን እግዚአብሔር በመንፈስ ቅዱስ እንደቀባችሁ፣ በሽተኞችን እንድትፈውሱ እንደቀባችሁ የጌታ መንፈስ ይናገራል። አንተ ሰው አንተን በአጋንንት ላይ አሰለጥንሃለሁ ይላል አምላክ። ከዚህ በፊትም መሰልጠን ጀምራል። አሁን ደግሞ መሰልጠን ጽኑ ይሆናል። ክፉ መናፍስት አንተን በሚያዩ ጊዜ ይበረግጋሉ ይላል የሰራዊት ጌታ እግዚአብሔር አምላክ። ልዩ ትጥቅ አስታጥቄሃለሁ፣ አትፍራ። ምሽግን ትሰብር ዘንድ ምርኮን ትማርክ ዘንድ ትወጣለህ፣ ትወጣለህ ይላል የሰራዊት ጌታ እግዚአብሔር አምላክ። ሃሌሉያ፣ ሃሌሉያ። በእረኝነት አገልግሎት ቀብቶ ደግሞ የሚያስቀምጣችሁ አላችሁ። ጌታ ይህን አደርጋለሁ፣ በማድረግ የማልጸጸትም ይላችኋል። እንዲህ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ፣ እነሆ ሕዝቤ ሆይ አድምጠኝ፣ አንተንም ልናገር። ከመካከል ገና አስነሳል፣ ሴቶችንም ቀብቼ አስነሳል፣ ወንዶችንም ቀብቼ አስነሳል። ገና ነው፣ ገና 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 ምን አይታችሁ? ትጥቄን አስታጥቄ ክብሬን አልብሼ እነሆ እኔ ልጆቼን አሰማራለሁ፣ አገልጋዮቼን አሰማራለሁ። በእግራቸው ላይ አዲስ ጫማ አጠልቅላቸዋል፣ በእጃቸው ላይ ሰይፍ አስጨብጣቸዋል። ከአፋቸው የሚወጣውን ቃል እሳት አደርገዋል፣ ሕዝብን ደግሞ ደረቅ እንጨት አደርግላቸዋለሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። በኤርምያስ መንፈስ የምትወጣ ደግሞ አንድ ሰው አለ። በኤርምያስ መንፈስ ትወጣል። በገዢዎች ፊት፣ በባለስልጣኖች ፊት፣ በሃይማኖት መሪዎች ፊት ትቆማል። ያን ጊዜ ስትቆም አስብ፣ አስብ። እነሆ መስቀል ተሸክሜ የቆምኩትን እኔን አስብ። እኔ በአንተ ሕይወት ውስጥ እከብራለሁ ይልሃል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ሃሌሉያ። ሁኔታ ስናገር ያችን ሱነማዊት ሴት ምን እናድርግላት? ምንድን ነው የምትፈልገው? እያለ ሎሌውን በጠየቀ ጊዜ ልብሽ ቷ ያለ አንዲት ሴት አለሽ፣ መካን ነሽ። ሰማሽቱ። ያን ጊዜ ነው እግዚአብሔር በማኅፀንሽ ውስጥ ፍሬ እንደሚፈጠር ለማኅፀንሽ የተናገረው። ሰራዊት ጌታ እግዚአብሔር አምላክ።
አይዘረጋም፣ ከተዘረጋም አይታጠፍም ነበር፣ ከታጠፍም አይዘረጋም ነበር።
እሺ፣ እሺ።
አሁን ቁሙ እጃችሁን የታመማችሁ ተተባለ ወዲህ ጌታ ይመስገነው ይኸው ይጨበጣል፣ ይዘረጋል።
በፊት እንደዚህ ማለት አይችልም።
በጣም ያመኛል።
እስቲ ለእግዚአብሔር ክብርን ስጡ። እግዚአብሔር ይመስገን።
ሙሉ በሙሉ እግሬ ልክ እንደ እሳት ወጣልኝ። ምንም ነገር የሚሰማኝ ነገር የለም።
ዛሬ ነው አይደል ጌታን የተቀበልከው?
እግዚአብሔር ይመስገን።
እኔ ቀደም ብዬ ነው የተቀበልኩት።
ነው።
በአንዳንድ ሁኔታዎች ራሴን ልጸናበት አልቻልኩም ነበር። ዛሬ ግን እንደገና በዚህ ቦታ አረጋገጥኩ።
እግዚአብሔር መልሶ ተከለ፣ እንደገና ፈወሰ።
ፈወሰኝ።
እንደ እሳት ነው የወረረ።
እንደ እሳት ወረረኝ። በኋላ የት እንደገባ አጣሁት።
እግዚአብሔር የተባረከ አንተ
ድው ያለ እህት period አለ ጊዜው እየመጣ የሚመላለስብሽ ተፈውሰሻል የተባልኩት እኔ ነኝ።
ክፉ ምን
Period አለ ጊዜው እየመጣ
በቁ ነው
ልቤ ምን እንደሆነ አላውቅም። ድው አለ።
ድው ብሏል። የሆነ ይሁን። ሃሌሉያ ሃሌሉያ።
ነበረ። እንደገና እንደ ቁስል ይጠዘጥዘኝ ነበር። መገለጡ በመጣ ጊዜ በሰዓት ላይ ቦግ አለና በቃ ልቤ ሁሉ በደስታ
ጌታ ይመስገን። ለእኔም የመጣው መገለጥ በትክክል ያ ነው። ትከሻዬን ነበር የሚያመኝ። እሺ ሌላ
ትናንት ደግሞ ልክ በመጀመሪያ መገለጥ በሚመጣ ጊዜ የቀኝ ዓይንሽን የሚያምሽ ተብሎ የቀኝ ዓይንሽን ተፈውሰሻል ሲባል ትንሽ ዓይኔ ሞራ አለበት፣ በጣም ውጋትም አለብኝ። ከጆሮዬ ጋር ተያይዞ ነበር። ወዲያው ለጆሮዬ መገለጥ ሲመጣ ቦግ ያለ እሳት ከጆሮዬ ጋር ተያይዞ ይነድብኝ ነበር። ያንንም በጣም ውጋት ነበረ። በጣም ነበር የምሰቃየው። በተለይ ባለፈው የጳጉሜን ጸሎት ጸልዬ ከወጣው በኋላ በጣም ነበር ውጋትና መንቀሳቀስ፣ ይህ አይኔ ማየት ሁሉ እምቢ ብሎኝ ነበር። እና በቃ ይህንን አይኔን ሞራው መመለሱን ሳላይ እንዴት ተፈወስኩ ብዬ መሰክራለሁ ብዬ ዝም ብዬ በውስጤ እየመሰከረልኝ ቁጭ አልኩኝ። ሌሊት ግን በእንቅልፍ ልቤ እኩለ ሌሊት ላይ ቀስቅሶ በመንፈስ ተሞልቼ ነበርና ተነስቼ ጸልይ ነበር። በቃ እየጸለይኩ እየጸለይኩ እያለሁ ንጹሕ አይን ብቻ አላቀውም፣ እጁንም አላቀውም። እንደዚህ የሚያምር አይን አይና ስለምንድን ነው አልናገር ያልሽው? የተናገርሽው ሁሉ ይሆናል። ይህንን የሚመስል አይን ሰጥቼሻለሁ እያለ አይን ያሳየኛል ይሆን እና በጣም በቃ እግዚአብሔርን አመሰገንኩኝ። ከዛም በኋላ አይኔም እንደተፈወሰ አሁንም እዚህ መጥቼ ሳይ ምንም ስል ውጋቱም የለም ምንም የለም። ጸድቻለሁ፣ ድኛለሁ፣ ተፈውሻለሁ። እግዚአብሔርን አመሰግናለሁ።
አሜን ሃሌሉያ።
ፈሳሽ ይፈስ ነበር አልፎ አልፎ እና አሁን ከማህፀናችሁ ፈሳሽ የሚወጣ ብሎ ስትሉ በሰውነት ውስጥ ኃይል አለ።
እሺ እሳት ነደደ።
በሽታ ነበረብኝ።
እሺ
ከሰኞ እስከ ቅዳሜ ስራ ላይ ስለሆንኩ እሁድ ደግሞ እዚህ አምልኮ ፕሮግራም አለኝ። ቦኩ ገርገዲ ለመሄድ ፈልጌ ነበረ። በአጋጣሚ አምልኮ ለመሳተፍ ነው እዚህ የመጣሁት እና እዚሁ church።
ከየት ነው የመጣኸው? እዚሁ ከተማ ነው ያለው። እሺ
አሁን መጀመሪያ ከባቴ ሲነሳ ሲለቀኝ ይቆረጥመኝ የነበረ ትከሻዬ ምናምን ሁሉ ጨምድዶ ይዞ የነበረ አሁን ለቀቀኝ። ምንም ነገር እንትን
ፈቃድ።
በጭብጨባ መከታ ጋሻችን መከታ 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 ጋሻችን ከስሙ ጉልበት ሁሉ ለእሱ አጋንንት በስሙ አጋንንት በስሙ ዛሬም ያው ነው፣ ዛሬም ያው ነው። ይሄ አምላክ እስቲ ገና ነው። መከታ ጋሻችን መከታ በጭብጨባ መከታ ጋሻችን መከታ መከታ